ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ እንደዚህ የሚያምር የሚጣፍጥ ኬክ ለምን የሚያስብል ቆንጆ ዳቦ ለበዓል ነው እኔ እንግዲህ እየጋገርኩት ያለሁት። እንግዲህ እሱን ነው አብረን የምንጋግረው። በጣም የሚጣፍጥ የሚያምር ዳቦ ነው የምንጋግረው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራው ለእናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ስራዬ ሰዎች ዘንድ እንዲደርስ አድርጉልኝ። በጣም የሚጣፍጥ ቆንጆ ዳቦ አብረን እንጋግራለን። እዚህ ጋር የማቦካበት እቃ ላይ አንድ የሾርባ ማንኪያ እርሾ፣ የፈረንጅ እርሾ አደረግኩኝ። ሁለት ደግሞ በዚህ በማንኪያዬ ደግሞ ስኳር ጨምሬያለሁ። ብዙ አላበዛሁበትም። ከዛ ወተት ደግሞ ያልሞላ ትንሽ በኩባያ ጨመርኩና ውሃውንም የዛኑ ያክል አድርጌዋለሁ። ከዛ እዚህ ጋር ደግሞ ሁለት እንቁላል ተጠቅሜያለሁ። እንቁላል ሲኖረው ስለሚያጣፍጥ ብዬ ነው። ከዛ ለጣዕሙ ደግሞ ቫኒላ እንጨምርበታለን። ትንሿን ማንኪያ አንድ ብትጨምሩ በቂ ስለሆነ ይበቃችኋል። ከዛ ዘይት ነው እዚህ ጋር ሁለት የሾርባ ማንኪያ የሚያክል ጨምሬበታለሁ። ከዛ አንድ ላይ እንደዚህ አድርገን እናዋህደዋለን። እንደዚህ አድርገን ካዋሃድነው በኋላ ከዛ ትንሽ ጨው እንጨምርበታለን። አንድ የሻይ ማንኪያ ትንሿን ጨምሬበታለሁ፣ ብዙም እንዳይበዛ ማለት ነው። ውሃው ግን የጨመርኩት ለሰስ ያለ ቅዝቃዜውን የለቀቀ ውሃ ነው የጨመርኩት፣ ቀዝቃዛ ውሃ አይደለም። ከዛ እዚህ ጋር እኔ 1 ኪሎ የሚያክል ዱቄት ነው የምጠቀመው። 1 ኪሎ የሚያክል ነው የምጨምርበት። ከዛ መጀመሪያ እንደዚህ አድርገን በስፓቱላችን በዚህ በማንኪያችን በደንብ አድርገን እናዋህደዋለን። ከዛ በእጄ በደንብ አድርጌ አሽቼ አቦካዋለሁ። ይኸው እንደዚህ በደንብ አድርጌ አሽቼ እያቦካሁት ነው። እንደዚህ ቆንጆ አድርጋችሁ አሽታችሁ ስታቦኩት ውጤቱ በኋላ ላይ ቆንጆ ይሆናል። ያ ሁል ጊዜ እንደዛ ነው ምላችሁ አይደለ? በደንብ ሲታሽ በኋላ ላይ ይታዘዝልናል እንደምንፈልገው ስለሚሆን አነፋፉም ደግሞ ቆንጆ ነው የሚሆነው። ይኸው እንደዚህ አድርጌዋለሁ። አሁን ትንሽ ከላይ ዘይት አደረግኩበትና ከዛ ከድነን ኩፍ እስኪል ድረስ ጠብቀን ይዤው መለሳለሁ። እዚህ ጋር ይሄኛውን ክዳን ከደንኩትና ክዳኑ ግን በደንብ ስላልከደነው ክዳን ቀይሬ ከድኜው ይኸውላችሁ በደንብ ኩፍ ብሏል። እኔ ወደ 2 ሰዓት ያክል ነው ያስቀመጥኩትና ቆንጆ በደንብ እንዲመጣ ማለት ነው። በኋላ ላይም ውጤቱ እንዲያምርልን ማለት ነው። አሁን ከዚህ ላይ አንስተን ደግሞ እንደምንፈልገው ቅርጽ ሰጥተን ደግሞ እንጋግረዋለን። ከዛ እዚህ ጋር የምንዳምጥበት እቃ ላይ ዱቄት አደረግኩኝና እዚህ ጋር አስተካክለን እንደምንፈልገው እንቆራርጠዋለን። ከዛ እዚህ ጋር እኔ በመቁረጫ እንደዚህ አድርጌ ለሁለት እንደዚህ ከፈልኩት። መቁረጫው ከሌላችሁ በቢላ መጠቀም ይቻላል። ከዛ እዚህ ጋር እንደዚህ አድርገን እንቆራርጠዋለን። እዚህ ጋር 8 ቦታ ቆራርጨዋለሁ። ያኛውንም እንደዛው 8 ቦታ እንቆራርጠዋለን። 9ም ከሆነ አንደኛውን በኋላ ላይ መሀሉ ላይ የምናደርገው ሌላ ቅርጽ ስለምንሰጠው እንዳያንሰን ማለት ነው። ከዛ በደንብ አድርገን እንደዚህ እናስተካክለዋለን። ይኸው እንደዚህ አድርጌ አንደኛውን አስተካክየዋለሁ። የሚቀጥለውንም ደግሞ እንደዛው እናስተካክለዋለን። እዚህ ጋር እንደውም በዛ አድርጌ ነው ይኸው እንደዚህ እንትን ያልኩት ለበኋላ እንዳያንሰን ማለት ነው። ለመካከለኛው ግን አንዱን ከአንዱ እያስታረቅን እኩል እንዲሆኑ ደግሞ እናደርገዋለን። ይኸው ሁሉንም እንደዚህ አድርጌ አድርጌያቸዋለሁ። ከዛ እንደዚህ ጨርቅ እንሸፍነዋለን። እዚህ ጋር ደግሞ የምጋግርበት እቃ ላይ የተወሰነ እንደዚህ ዘይት አድርገን እንቀባበዋለን። ለወዙ በኋላ ላይ ቆንጆ እንዲሆንልን ማለት ነው። እዚህ ጋር ቅቤን መቀባት ትችላላችሁ። ቅቤን ብታደርጉበት ጣዕሙ ቆንጆ ነው እየሆነ የሚሄደው። ከዛ እሱን አስቀምጠን እያንዳንዷን እያነሳን እየዳመጥን እንግዲህ ቅርጽ እየሰጠን እናደርጋለን የምንጋግርበት እቃ ላይ ማለት ነው። ይኸው እዚህ ጋር እጥፍ አረኩት ለሁለትና ከዛ እንደዚህ አድርጌ ቅርጽ ሰጠሁት። የምታምር ቅርጽ ናትና እንደዚህ አድርጋችሁ ብትጋግሩት ቅርጹ የሚያምር ይሆናል። ያው አይን አይደለም መጀመሪያ የሚበላው የሚባለው እና ለአይን በጣም ደስ ስለሚል ለዛ ነው ቅርጹን እንደዚህ ያደረግኩት። ያው በተለያየ ጊዜ ብዙ አይነት ቅርጽ እየሰጠሁ እኔ ቻናል ውስጥ ብዙ የዳቦ አይነት አለና እሱንም ብትመለከቱት ያው አሰራሩ የሁሉም ይለያያል። ለመሀል እኩል ታጥፉትና ከዛ በኋላ እንደዚህ አድርጋችሁ ቅርጽ ሰጡታላችሁ። ከዛ እንደዚህ እንደረድረዋለን። ያው ቀላል ነው። የሁለቱን ለመሀል አጥፋችሁ ከዛ የታችኛዋን ብድግ አድርጋችሁ ወደ ላይ አድርጋችሁ ዳርና ዳሩን ወደ ፊት ለፊት አምጥታችሁ ማገናኘት ማለት ነው። ቅርጿ እንደዛ ነው የሰራሁት። እዚህ ጋር ከፈለጋችሁ የዳመጥኩትን ወይ ዘይት ወይ ቅቤ ብትቀቡት ደግሞ ውስጡ ከፈትፈትም ደግሞ የበለጠ ደግሞ ይድላችኋል። እንዲሁም ደግሞ cinnamon፣ አሁን cinnamon ና ስኳር አድርጋችሁ አንድ ላይ ለውሳችሁም ነስንሳችሁ እጥፍ ማድረግ ትችላላችሁ። እንደዛም የተለየ ጣዕም ቆንጆ ጣዕም ይሰጠዋል። ይኸውላችሁ የሚያምር ቅርጽ ነው የሰራነው። የዙሪያውን የመጀመሪያውን ደርድረናል። የሚቀጥለውን ደግሞ የመካከለኛውን ደግሞ እንደዛው አድርገን ደግሞ እንዳምጥና ደግሞ ሰርተን ደግሞ እናዞረዋለን ማለት ነው። በጣም ቀላል የሆነች ቅርጽ ናት፣ ግን ያው አበባ ነገር ትመስልና በኋላ ላይ ዳቧችንን ቆንጆ ያደርገዋል መልኩን ማለት ነው። እንዳያንሰው ብዬ ወደ መሀል ሰብሰብም እያደረኩት ነው፣ በኋላ ስለሚነፋ ማለት ነው። ይኸው እዚህ ጋር የመጨረሻውን ነው እያደረኩ ያለሁት። ይኸው እንደዚህ አድርጌዋለሁ። መሀል ላይ ደግሞ አንድ ቀርታኛለች። ይኸው እንደዚህ አድርጌ አደረግኳት። ከዛ ትንሽ ሰዓት ቁጭ እናደርገዋለን፣ አንድ 15 ደቂቃ እንዲነፋልን ማለት ነው። ይኸው እንደዚህ አንድ 15 ደቂቃ ቁጭ አድርጌው እንደዚህ በደንብ መጥቶልናል። እዚህ ጋር ደግሞ የእንቁላል አስኳልና አንድ የሾርባ ማንኪያ የሚያክል ወተት ጨምሬ አንድ ላይ አዋህጄ ቀብቼ እንጋግረዋለን። በጣም የሚያምር እንደዚህ ስታዩት ለአይን ራሱ ደስ የሚል የዳቦ አገጋገር ነው። ሲበላም ደግሞ በጣም ነው የሚጣፍጠው። ከዚህ በፊት እንደዚህ አይነት ነገሮች ጋግሬ አውቃለሁ። ያው ጣዕሙ ሊለያይ ይችላል ብዬ ነው፣ ግን ይሄ በጣም ቆንጆ ነው። ይኸው እንደዚህ አድርጌ ቀብቼዋለሁ። አሁን ደግሞ ጋግረነው እንመለሳለን። ይኸው እኔ ጋግሬው ተመልሻለሁ። እኔ ጋገርኩት 240 ላይ አድርጌ ከታችና ከላይ ለየብቻ ነው እንትን ያልኩትና አንድ ላይ አላሰማሁትም። የታችኛውን ለ30 ደቂቃ አደረግኩት። ከዛ የላይኛውን ደግሞ ለ20 ደቂቃ ያክል ነው ያበሰልኩት። ቀስ እያልኩ ሁለቱንም ለተራ ነው ያሰማሁት እንጂ ሁለቱንም አንድ ላይ አላደረግኩትም። ይኸውላችሁ የሚያምር ዳቦ እንግዲህ ጋግረናል። ሞክሩት፣ በእውነት ትወዱታላችሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ስለ ሁሉም እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።